ዓለም ሁሉም በሽታ ነው፣ ሁሉም ነገር ህመም፣ የዕለቱማ አይደምቅም ዓለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? የኔ ተከታዮች ሁሉም ሰላም ፍቅር በያላችሁበት ይብዛላችሁ። ሀገራችንን ሰላም ያድርግልን። ዛሬ ደግሞ የአማርኛ አባባሎች ወይም በጥቅስ መልኩ ነው። ትወዱታላችሁ፣ ትጠቀሙበታላችሁ ብዬ ስለማምን ይዤላችሁ መጥቻለሁኝ። ያጣሁት ቢበዛም ያለኝ ያጽናናኛል ይላል። ያጣሁት ቢበዛም ያለኝ ነገር ያጽናናኛል። ይሄ ይገባችኋል። ምንም ሀብታም ባልሆን ባለኝ አቅሜ ሀብትን ያስደስተኛል ማለት ነው። ፈገግታ ቃላት የሌለው መልካም ንግግር ነው። ከሚጠቅሙ ጠላቶች ሳይሆን የሚናፍቁህን የውሸት ጓደኛ ፍራ። ህመም የማይገባው ሰው የህመሙን መጠን አትንገረው፣ ስለማይረዳህ የባሰ ያሳምምሃልና። የምትገነቡት ነገር ከሌላችሁ እባካችሁ ቢያንስ ሰዎችን የሚገነቡትን አታፍርሱ። ይሄ ማስጠንቀቂያም ጭምር ነው። ምክንያቱም ብዙ ዓላማ ያላቸው ሰዎችን ባልሆነ ነገር ዓላማቸውን እንዲስቱ ያስደርጋቸዋል። ትልቅ መሪ ትንሽ ሀገርን ትልቅ ሲያደርግ፣ ትንሽ መሪ ደግሞ ትልቅ ሀገርን ትንሽ ያደርጋል። ሰው መሆን እንጂ ሰው መምሰል ቀላል ነው። ሌሎችን ለመርዳት ካልቻልክ እባክህ እባክህ ቢያንስ አትርዳቸው። የውሸት ክህደትህን ሰውን የእውነት እንዲጠላ ሰው ይሻላል። የውሸት ከሚክዱ ሰው የእውነት የሚጠላ ሰው ይሻላል። ይህ በትክክል ዋሽቶ ከምትወደው እውነቱን ተናግሮ ብትጠላው ይሻላል። ክፉ ክፉዎችን ላለማየት ብለህ አንገትህን ስትደፋ ደጋግ ሰዎች ያልፉሃል። ይህንንም ተጠንቀቅ። ወንድም ሆንሽ አንተም ብዙ በህይወታችሁ ተጽዕኖ ወይም መጥፎ ነገር አድርሰውባችሁ የሄዱ ሰዎችን ላለማየት ስትሉ ደግ ነገሮች ያልፏችኋል። ለጎዳህ ሰው አታልቅስ፣ ፈገግ በልና ካንተ የተሻለ ሰው የምትፈልግበትን እድል ስለሰጠኸኝ አመሰግናለሁ በለው። ታላላቅ ጭንቀቶችን፣ ታላላቅ ስራዎችን ለማበርከት የሚችሉትን ያህል ግዙፍ ተንኮልም ሊፈጽሙብህ ይችላል። ተጠንቀቅ። ሰው በጣም አደገኛ ነው። ቆንጆ መሆን አንድ ነገር ነው። ጥሩ ሰው መሆን ግን ሁሉም ነገር ነው። ይችን አባባል በጣም የምወዳት ናት። ትጠቅማችኋለች። ያኔ ሌላው አይጠቅማችሁም ብዬ ሳይሆን ይቺ ደግሞ ለየት ያለች ናት። እከሌ ቆንጆ ናት፣ እከሌ እኮ መልኩ ያምራል፣ እከሌ እኮ ቁመቱ እንዴት ነው፣ እከሌ እኮ ስራው። ቁንጅና አላህ ይሰጠዋል፣ ያኔ ፈጣሪ ይሰጣል። ላኪን ጥሩ ሰው መሆን ግን ሁሉ ነገር በንግግርህ፣ ባለባበስህ፣ በስነ ምግባርህ፣ ሙክተረም በመሆንህ፣ በቃ ባለህ ነገር ኃላፊነት ቆንጆ ነው ሲባል በጣም ሙምታዝ ወይም በጣም የሚያስናንስ የሚያስኮራ ባህሪ ነው። ታላላቅ ሰውና አዋቂ ሰው መሆን የተለያዩ ናቸው። ይህም ትክክል ነው። ሰው ትላልቅ ሰዎችና ትላልቅ መሆን በመጀመሪያ ሙከራህን ካልተሳካልህ ሌላ ጠንከር ያለ ሙከራ አድርግ። እውነት ትመነምናለች እንጂ አትበጠስም። ያለፈውን ጊዜህን ብዙ ሰውን አውጥቷል። በሰው ዘንድ ለመወደድ ስትለፋ በጌታህ ዘንድ ግን እንዳትጠላ ተጠንቀቅ። ይህም ብዙ ጊዜ አብዛኛውን ጊዜ በአረብ ሀገር ሰዎች የሚሰሩ መዳሞችን ለመውደድ ብቻ ሳይሆን ስራቸውን አጠናቀው በሚሰሩበት ሰዓት የራሳቸውን ጊዜ የራሳቸው ከጌታ ጋር የሚገናኙበትን ጊዜ ብዙ ጊዜ ይተውታል። ስለዚህ እባካችሁ የመዳም ቅመሞች ጊዜያችሁን ተጠቀሙበት፣ ከአላህም ጋር ተገናኙ። ስራ ብቻ ጠቃሚ አይደለም። አምልኮም የራሳችሁ የምትወዱትን ለምሳሌ በምሳ ሰዓት ሳይደርስ በፊት ዙሁር አለ፣ አሱር አለ፣ መግሪብ አለ፣ ኢሻ አለ። ያንን እየተአኸራችሁ የምትሰግዱትን ከሶላትም ውጭ ደግሞ ተስቢህ የለ፣ ዱዓ የለ፣ ዚክር የለ፣ ተነስታችሁ ብድግ ትላላችሁ። ይህንን ከሰው ለመወደድ ይልቅ በጌታ ዘንድ እንድትጠላ ያደርጋችኋልና እባካችሁ እባካችሁ ሙስሊሞች ተጠንቀቁ። ማነህ ቢሉህ እኔ ነኝ የምትልበት ቦታ አትገኝም። ቀን አሳቢ ሰው ጽጌረዳ አበባው ላይ ሲያተኩር፣ ጨለምተኛ ሰው ግን አበባውን በመዝጋት እሾህ ላይ ያተኩራል። ሰው ጉብዝናህን በሹክሹክታ ድክመትህን ደግሞ በእልልታ የሚያወራ አትጨነቅ። እባካችሁ ይሄ ነገር በየቤታችን ውስጥ አለ። አንድ ነገር ጎበዝ ሆነን ጠንካራ ሆነን ስኬታማ ሆነን ስንሰራ ያንሾካሹኩብናል። ላኪን ግን በጣም ጎበዝ ሆነን የደከምንበትን ውጤታማ ስንሆን ወይም ስንወድቅ፣ ውጤታማ ሳንሆን ስንወድቅ በኡኡታ ያም ይጮህብሃል፣ ያወራብሃል። አንድ ሰው መዘዝ ያለበት የሚቀበለው መጠን ሳይሆን የሚሰጠው ልክ ነው። አንድ ሰው መመዘን ያለበት የሚቀበለውን መጠን ሳይሆን የሚሰጠውን ነው። ትክክል ነው። ህሊና፣ ንጹህ ህሊና ምቹ ትራስ ነው በማለት ያውቀዋል። ጨለማ ጨለማ እያጠፋውም ጨለማ ማጥፋት የሚችለው ብርሃን ብቻ ነው። ጥላቻ ጥላቻን አያጠፋውም። ጥላቻ የሚያጠፋው ፍቅር ነው። ይህ እንግዲህ ለኢትዮጵያ ሕዝቦች ብያለሁ። ብሔር ብሔረሰቦች ለምትበላሉ፣ አማራ፣ ትግሬ፣ ኦሮሞ ብላችሁ ለምትሉ፣ አንድ ሀገር ብሔር በአንድ ለብሰን በአንድ በልተን በአንድ ጠጥተን ደማችን አንድ ላይ ለሆነው ጥላቻን ጥላቻ አይመልሰውም ሌላ ፍቅር እንጂ። ህይወት አጭር ናት፣ ቀለል አድርጓት። ማንም ሺህ ዓመት የሚኖር የለም። እባካችሁ ባላችሁ ነገር ተደሰቱ፣ ልጃችሁን ተጠቀሙበት። አዋቂ መሆን ማለት እንደገና ትምህርት ቤት መሄድ ማለት አይደለም። ብልህ ሁነህ ወይም ማለት እንጂ ብልህ የምታየውን ነገር ተግብረው። ትምህርት ቤት 10፣ 12 ዓመት በመማር አዋቂ ልትሆን አትችልም። አዋቂ ሰዎች ጋር ኑር። ፍቅር በበር ሲንኳኳ ቶሎ አትክፈትለት። ምክንያቱም አንዳንድ ሰዎች እንደ ልጅ አንኳኩቶ መሮጥ ይወዳሉ። እባካችሁ የመዳም ቅመሞች፣ የተለያየ አረብ ሀገር ያላችሁ ሰዎች በፍቅር መልክ በትዳር መልክ እየመጡ እወድሻለሁ፣ አገባሻለሁ፣ ኒካ አስርሻለሁ እያለ 24 ሰዓት ሲጀነጅንሽ የሚውለውን ወንድ በርሽን ከፍተሽ እየሰጠሽ በኋላ አንቺን ካወቀና አንቺን የሚፈልገውን ካደረገ በኋላ ትቶሽ ይሮጣል። እባካችሁ በራችሁን አትክፈቱ፣ ልባችሁን አትስጡ። ቃል በተግባር እስካልተገለጸ ድረስ ተራ ወሬ ነው። ወላሂ ትክክል አባባል ነው።
ነገር በተግባር ማሳየት አለበት። አብዛኛው ወንድና ሴት ስለምንል ነው እንጂ ጓደኛሽን ብትሆን እናትሽን፣ ቤተሰብሽን ብትሆን ማድረግ የምትችይው መውደድሽን የምትገልጪው በድርጊት ነው። በአፍ አይደለም። ዛሬ ጨልሞ ነገ ለመንጋት ነውና ታገስ። ብዙ ሰዎች ብዙ መከራ ይደርስባቸዋል፣ ብዙ ችግር ይደርስባቸዋል። ግን እንዳለቀሱ እንዳዘኑ እንደተከፉ አይደሰቱም። ውሸታምን ለምን እንደዋሸ አትጠይቀው፣ ምክንያቱም ጥያቄውን ለመመለስ ሌላ ውሸት ይዋሻልና። ይህም ትክክል አባባል ነው። አንድ ውሸታም ሰው ለምን እንደዋሸ ስትጠይቀው ጨምሮ ይዋሽልሃል እንጂ እውነቱን አይነግርህም። ሌሎች ቅን መሆን እፈልጋለሁ። የመጀመሪያ ለራስህ ቅን ሁን። አዎ፣ ከሌሎች ቅን ከመሆንህ በፊት አንተ ራስህ ቅን ሁን። አንዳንድ ሰዎች ይወዱሃል ግን አይነግሩህም። አንዳንድ ሰዎች ደግሞ ይነግሩሃል ግን አይወዱህም። ወላሂ ይሄ ነገር በሁላችንም ይወደኛል ብለን የምናስበው ሰው ላይወደን ይችላል። አይወደንም ብላችሁ የምትሉት ሰው ደግሞ ሊወዳችሁ ይችላል። የምትሰራውን ስራ አፍ አውጥተህ መናገር ሲጀምር እባክህን አታቋርጠው። አዎ ተቀበለው፣ ስሜቱንም ተረዳው፣ እገዘው። ማፍቀር ስህተት ከሆነ መቼም ትክክል መሆን አልፈልግም። አዎ ማፍቀር ስህተት ከሆነ መቼም ትክክል መሆን አልፈልግም ይላል። በሰው ላይ ቂም መያዝ ማለት አንድ ሰው አእምሮ ውስጥ የቤት ኪራይ ሳይከፍል በነፃ እንዲኖር ማድረግ ማለት ነው። በጣም ደስ የሚል። እባካችሁ ሰዎች በቂም አትያዙ። ስለዋሸኸኝ አይደለም የከፋኝ፣ ከዚህ በኋላ ላለማመን ስለማልችል እንጂ። በህይወትህ ዘመን ሁሉ ባሪያ በህይወት ዘመንህ ሁሉ ባሪያ ከመሆን በነፃ እየታገልክ መሞት ይሻላል። አዎ በህይወት ውስጥ በዘመን ውስጥ ለሰው ታዛዥ ከመሆን በነፃነት አንተ ራስህን መምራት እንዳለብህ ነው። ራስን ማሸነፍ ሌሎችን ከማሸነፍ ይበልጣል። Exactly ራስን ማሸነፍ ከማንም በላይ ማሸነፍን ይበልጣል። ወደ ስኬታማ ስትጓዝ ወደኋላ አትመልከት። ያሰብክበት ስትደርስ ግን የነበርክበትንም አትርሳ። ብዙ ሰዎች ይሄ በትንሽ ነገር ተነስተው ትልቅ ነገር ይደርሳሉ። ያለፋቸውን ወይም ያሳለፉትን ጊዜ ግን መርሳት የለባቸውም። ደስታ ከሌሎች ጋር ቢጋሩት መቼም አይቀንስም። ደስታ አዎ ብቻ ከመደሰት ብዙ ሰዎች ጋር ቢደሰት የሚቀንሰው ነገር የለም። የምትወደውን ሰው አትዋሸው፣ እውነቱን ቢያሳምመውም ውሸቱ ግን ያገለዋል። የምትወደውን ሰው አትዋሸው፣ እውነቱን ቢያሳስበውም ውሸቱ ግን ያገለዋል። አዎ አንተ የሚወድ ሰው ካለ ስትዋሸው ያ ነገር ውሸቱን ሳይሆን በቃ አንተን እንዲያገልህ እንዲርቅ ብቸኝነት እንዲሰማው ያደርገዋል። ጊዜ ጨካኝ መምህር ነው። ምክንያቱም መምህር አስተምሮ ነው የሚፈትንህ፣ ግን ጊዜ ፈትኖ ነው የሚያስተምርህ። ይሄ ተገለባባጭ ነው። አያችሁ፣ relax ያኔ ጊዜ ጨካኝ መምህር አስተምሮ ሲፈትንህ፣ ጊዜ ግን ፈትኖ ያስተምርሃል። አጭሩ ነገር ማለት ነው። አንዳንድ ልቦች ምንም ጥሩ ነገር ብናደርግላቸውም ፍቅር አያውቁም። አንዳንድ ልቦች ደግሞ ብንበድላቸውም ጥላቻን አያውቁም። ይህም ትክክል ነው። በብዙሃን ማህበረሰብ ውስጥ ያየነው ነገር ነው። ለማንኛውም አግባ። ጥሩ ሚስት ካገኘህ ደስተኛ ትሆናለህ። ነገረኛ ሚስት ካጋጠመህ ደግሞ ፈላስፋ ትሆናለህ። አረ እየሰማችሁ ነው ወይ?
ሚስት ካገኘ ደስተኛ ትሆናለህ። ነገረኛ ሚስት ከገባህ ደግሞ ፈላስፋ ወይም ፈጠራ፣ በቃ ማን ጋ አውርታ ነው፣ ምን ለብሳ ነው፣ ማን ጋ ተናግራ ነው እያልክ ስትበጅት ትውላለህ። ሌላው ደግሞ ያለፈው ምንም ያህል ከባድ ቢሆንም ሁል ጊዜ እንደገና መጀመር ትችላለህ። አዎ፣ ያለፈው ብዙ ነገር በህመም አሳልፋችሁ ሊሆን ይችላል። ስራ ማጣት አሳልፋችሁ ሊሆን፣ ብቻ ብዙ መከራ ስቃይ አሳልፋችሁ ሊሆን ይችላል። ሁልጊዜ እንደገና ግን እንደ አዲስ መጀመር ትችላላችሁ። ባለፈው ያልረካ የሚመኘውንም ቢያገኝ አይረካም። ባለፈው ነገር ካልረካ አሁን ቢያገኝ አይረካም ይላል። ወንድም በማጥፋት የሚጀምር ጉዞ የሚጠናቀቀው ራስን በማጥፋት ነው። ወንድምን በማጥፋት የሚጀምር ጉዞ የሚያጠናቅቀው ራስን በማጥፋት ነው። አዎ፣ ብዙ ሰዎች ሰውን መግደል ወይም ሰው ጋር ተንኮል፣ ሰው መገዳደል ከጀመሩ መጨረሻ ራሳቸው ይሞታሉ፣ ራሳቸውን ያጠፋሉ። እውነተኛ ፍቅር ሊታመም ይችላል፣ ነገር ግን አይሞትም። ይሄ አዎ፣ በብዛት እውነተኛ ፍቅር አይታመምም አይባልም። ብዙ challenge ይደርስበታል፣ ብዙ አጋጣሚ፣ ብዙ መከራ፣ ብዙ ስቃይ፣ በተለይ በባልና በሚስት ፍቅረኛሞች ምናምን ብቻ በእውነተኛ ፍቅር ጓደኛሞች የሆኑ፣ relationship ኣቸው በጣም ጥንካሬ ላላቸው ለሚዋደዱ ሰዎች ብዙ ይታመማል የሚለው አንድ እንከን ተገኝቶ ያ ሰው የሚዋደደውን ያህል ይቀናነሳል ወይም እንደ ድሮ ላይሆን ይችላል። ግን ጨርሶ ከልባቸው አይጠፋም። አጭሩ ነገር አይሞትም ማለት ጨርሶ አይጠፋም። የሚመስል ሰው ካጣ ብቸኝነት ጌጥ ነው። አዎ፣ ብዙ አስመሳይ ሰዎች ወላሂ የትም ቦታ ብትሄዱ፣ የትም ዓለም ብትሄዱ እኔ ግርም የሚለኝ ነገር አለ። በአረቡም ዓለም፣ በአፍሪካውም ዓለም፣ በኢትዮጵያም ዓለም፣ እንደው በውጭ ሀገርም በአውሮፓም ብትሄዱ አንድ አይነት the same ነው። በቃ ሁሉ የሰው ፍጡር ይለያያል መሰለኝ። በቃ እኛ ጋር ምን ልላችሁ ፈልጌ ነው፣ ብዙ አስመሳይ ሰዎች አሉ። ከነዛ አስመሳይ ሰዎች አብራችሁ ከመኖር ይልቅስ ብቸኝነት የትም ቦታ ብትሆኑ ጌጥ ነው። መኖር የምትጀምረው መፍራት ስታቆም። ይሄ ትክክል አባባል ነው። ብዙ ጊዜ በተለይ አንድ ነገር ስናስብ፣ ትዳርን ስናስብ፣ ስራን ስናስብ፣ መኖርን ስናስብ፣ ውጭ ሀገር መሄድ ስናስብ፣ በቃ የተለያዩ ሰው ጋር ግንኙነት ለማድረግ፣ ግንኙነት ማለት relationship፣ ጓደኛ፣ ቤተሰብ ለመፍጠር ስንፈልግ በጣም እንፈራለን። ብቻችን እንዲህ ቢሆንስ፣ እንዲህ ቢሆንስ፣ እንዲህ ባደርግስ፣ እንዲህ ቢያደርጉኝ የሚለው ነገር፣ ያንን ነገር ካስወገድክ መኖር ትጀምራለህ፣ ውጤታማም ትሆናለህ። መሰረትህን አትተው። ዛፎች እንኳን ቅጠሎቻቸው እንጂ ስሮቻቸው አይወድቁም። የሚገርማችሁ ነገር ይሄ አባባል በጣም በጣም ቆንጆ ነው። ይሄ አማርኛ አባባሎች ጥቅሶች እንደ ጥቅስ ሆኑ እንጂ የእኛ እውነታዊ ታሪክ የሚነገርበት፣ አንቺ ባይኖርሽ ከዚህ ካወራሁት ውስጥ ሁለት ሶስቱ ሊኖርሽ ይችላል። ግን take care፣ ነገ ጧትም ባለሽበት ቦታ የሚኖርና ወደፊት የሚኖር ነውና እባካችሁ አዳምጡ። ለምጣዱ ስል አይጧ ትለፍ ብለን እንጂ ብዙ የምንለው ነበር እኮ። አዎ፣ ለምጣዱ ስንል አይጧ ትለፍ እንጂ ብዙ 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 የምለው ነገር ነበር እኮ። ይሄ እዩ ሰምና ወርቅ አለው። ለምሳሌ ምጣዱ ማለት ምጣዱ የተጣደው ምጣድ እዛ ውስጥ አይጥ ገብታለች። ምጣዱን አይጧን እመታለሁ ብሎ ምጣዱ ቢሰበር ሊጎዳ ነው።
ስለዚህ ያቺ አይጧ ምቀኛ ስለሆነች ወይም መጥፋት መገደል ስላለባት፣ መመታት ስላለባት፣ ያንን ሲመታ ምጣዱ ስለሚሰበርበት ኋላስ ለምጣዱ ስል አይጧ ትለፍ ብለን እንጂ ብዙ የምለው ነበር፣ ማለት ብዙ ነገር የምናገረው ነበር፣ ብዙ የምመታው ነገር ነበር። ህይወት ፊልም አይደለችም፣ ክፍል ሁለት የላትም፣ ኳስ አይደለችም፣ የባከነ ተጨማሪ ደቂቃ የላትም። ይሄ exact ጥሩ አባባል ነው። ህይወት ፊልም አይደለም። አንተ እውነታዊ፣ ፍላጎታዊ፣ ችሎታዊ የምትኖርባት እንጂ ማንንም እየቀረጸ የሚኖር አይደለም። ኳስም አይደለም። በማንም አትመራም። በማንም ሂድ ሲልህ መሄድ የለብህም። ኑር ሲል መኖር የለብህም። አትሽከረከርም ወይም ከዛ ከዚህ ማለት የለብህም። ህይወት ደግሞ ደቂቃ ለአንተ የተሰጠ ነገር የላትም። እባክህን እባካችሁ ጊዜያችሁን ህይወታችሁን መስዋዕት አድርጋችሁ ተጠቀሙበት። ጊዜ ላንተ ላንቺ ተጨማሪ ነገር የላትም። ብልጦችን በቀላል ለማወቅ ከፈለግ ሞኝ ሁንላቸው። በጣም ይቺ አባባል ለኔ ናት መሰለኝ። ብዙ ጊዜ እኛ ነን ብልጥ ነን ለሚሉ ሰዎች ራሴን ዝቅ አደርግላቸዋለሁ። ገና ሳይናገሩም ተናግረውም ቢሆን እንደማላውቅ ሆኜ ስለምቀርብ ይቺ ነገር በጣም እኔ ብዙ ጊዜ የምጠቀምባት ነገር ናት እና ማን ብልጥ ማን ምን ለማድረግ እንደፈለገ ብዙ የማወቂያ መሳሪያ ስለሆነች እባካችሁ ተጠቀሙባት። ቅኔው ቢያልቅብህ ቀረርቶ ጨምርበት። መጥፎ ስትሆን ይፈሩሃል፣ ጥሩ ስትሆን ደግሞ ይወዱሃል። ይህም እንደዛ አንድ ችግር መጥቶብህ ስትናገር ይፈሩሃል፣ ጥሩ ስትሆንላቸው ደግሞ ይወዱሃል። እንዲህ አስመሳይ ሰዎች ተው። ይህንን አባባል እንግዲህ በጣም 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 ትወዱታላችሁ ብዬ ስለማስብ ራሳችሁን የምታውቁበት፣ ሰውን የምትለኩበት፣ ከራሳችሁ ከህይወት ተሞክሮ ሊሆንም ይችላል። እየገባችሁ ይህንን like፣ subscribe፣ share እንዲሁም notification አድርጉ። ለዛሬ ይህን ይዤላችሁ መጥቻለሁ። አሰላሙ አለይኩም።